ሰላም ሰላም የቅዳሜ ተማሪዎች፣ የ B ክፍል ፊደላትን እንዴት እንደሚጻፍ ላሳያችሁ ነው። አንዳንዶቹ በጎን አንዳንዶቹ ወደ ላይ ስለሆነ ሀ እስከ 7 ድረስ እንጽፋለን። እነዚህ ሀዎች ከ1 እስከ 7 ያሉት ከነስማቸው ከነምልክታቸው ላስቀምጥላችሁ ነው። ይህንን ተከትላችሁ እናንተ ደግሞ ደብተራችሁ ላይ እንዴት መጻፍ እንዳለባችሁ ላሳያችሁ ነው ዛሬ ይህን ቪዲዮ ያዘጋጀሁት። የአንደኛው በአንደኛው ላይ ያለው በሙሉ ምንም አይነት ምልክት የለውም። የሁለተኛው ላይ ያለው ምንድን ነው? የመጀመሪያ ሀ ለ ሀ መ ሰ ረ ሰ እያልን እንቀጥላለን። የሁለተኛው ደግሞ ሁ በጎን እቺ ምልክት እያደረግን ሁ፣ ሉ፣ ሁ፣ mu፣ ሱ እያለን እቺ ምልክት እያደረገን እስከታች ድረስ እንሄዳለን ማለት ነው። በሶስተኛ ደረጃ ከነዚህ ለየት የሚያደርገው ሶስተኛ ብለን የምናየው እችኛዋ ወደ ታች እግሯ ረዘም ይልና ከዛስ ወደዚህ ጫማ አላት። እቺ ማነው ስሟ? ሂ ትባላለች። ሀ ሁ ሂ። አራተኛው ሀ እግሩ ከሌላው ቀጥ ያለ እንደዚህ አድርገን እንጽፋለን። ይሄኛው ስሙ ሀ ነው። አራተኛው። የአምስተኛው ደግሞ እግሩ ላይ ምን አለው? ቀለበት እናደርግለትና ስሙ ሄ ይባላል። እቺ ስድስተኛዋ ደግሞ ጫፏ ላይ እንደዚች ከጻፍን በኋላ ስሟ ህ ትባላለች። ሰባተኛው ደግሞ በ right በኩል በቀኝ በኩል ከላይ ቀለበት እናደርግላትና ስሟ ሆ ትባላለች። አሁን አንደኛ ሀ፣ ሁለተኛ ሁ፣ ሶስተኛው ሂ፣ አራተኛው ሃ፣ አምስተኛው ሄ፣ ስድስተኛ ህ፣ ሰባተኛ ሆ ትባላለች። አሁንም ወደ ለ ስንመጣ ደግሞ የመጀመሪያ ምንም አይነት ምልክት የሌላቸው ሀ ለ ሀ መ ሰ ረ ሰ ሸ ቀ በ እያልን እስከ ፐ ድረስ እንሄዳለን። አሁንም ይሄኛው የአንደኛው ምንም ነገር የለውም። ሁለተኛው ደግሞ ይችኛዋ ምልክት ሉ ትባላለች። ይችኛዋ ደግሞ ሊ እንደ ሂ ጫማ ያላት ሊ ትባላለች። ይችኛዋ ደግሞ ከሌላው ለየት የሚያደርጋት ላ በዚህ በኩል እግሯ አጠር ይላል ከሌላው በፊት እኩል የነበረውን ይችኛዋን ደግሞ አጠር እናደርጋታለን። ይችኛዋ አራተኛዋ ላ ትባላለች። እቺ አምስተኛዋ አምስተኛ አምስተኛ የሆኑት በሙሉ እግራቸው ላይ ምን አላቸው? ቀለበት አላቸው። እችኛዋ ለ ትባላለች። ስድስተኛዋ ደግሞ እንደ ሄ እቺ ምልክት እንዳደረግንባት እችኛዋን ደግሞ ወደ ውስጥ የሌን በውጪ በኩል እንዳከበብ ነው ል ደግሞ በውስጥ በኩል ቀለበት እናደርግላትና ስሟን ል እንላታለን። ሎ ሰባተኛው ደግሞ በውጪ በኩል ነው የምንጽፈው። እሷን ደግሞ በውጪ በኩል እናደርግና ቀለበት። ልዩነታቸው ከ1 እስከ 7 ያሉትን ሀ ሁ ሂ ሃ ሄ ህ ሆ ለ ሉ ሊ ላ ሌ ል ሎ። አሁን ሀና ለን ከጨረስን ሁለተኛውን ደግሞ ወደ ሶስተኛው ሀ እንሄዳለን ማለት ነው። ሶስተኛ ሀ የመጀመሪያው ምንም ነገር የለውም ብያቸዋለሁ። ሁለተኛው ደግሞ ምልክት አላት እዚች ገና እቺ ሁለተኛ መሆኗን እንዳትረሷት። ሁለተኛ ሶስተኛዋ ምን አላት? ጫማ አላት እግሯ ላይ። አራተኛዋ ደግሞ እንደ ላ እችኛዋን አጠር እናደርጋታለን። እቺ አጭር ስትሆን ሀ።
ሀ ትባላለች። ሀ አፋችንን ከፈት አድርገን ሀ ብለን እንጠራታለን። ይቺ አምስተኛዋ ደግሞ እግራቸው ላይ ምን አላቸው? ቀለበት። ይችኛዋን ሄ ብለን እንጠራታለን። ስድስተኛዋ ደግሞ ከሌላ ለየት የሚያደርጋት እቺ ደግሞ ጭንቅላቷ ላይ ምን አላት? ቅጥያ አላት። እቺ ህ ትባላለች። የሰባተኛው እንደ ሌሎቹ ከኋላ በኩል ምን አለው? አጭር ነው። ይሄ ሆ፣ ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ህ ከላይ ነው ያላት። እቺን ላስተካክልላችሁ። እቺ ላይ እንደዚህ ሆና እንደዚች ነች። እቺኛዋ ሆ ትባላለች። ስንተኛዋ? ሰባተኛዋ። እንዳትረሷት። መጋ ደግሞ መጣን። የመ ቤተሰቦች ደግሞ እንዴት ነው የምንለያቸው? መ፣ ሙ እዚች ጋ አላት እንደ ሌሎቹ ማለት ነው። ሁ፣ ሉ፣ ሁ፣ ሙ አለች እዚች ጋ። ሶስተኛው ደግሞ ምን አለው? እግሩን ወደ ታች ረዘም አድርገን ለሱም ጫማ እንሰጠዋለን። እሱም እንደ ሌሎቹ እግሩ እዚህ ጋር ጫማ። ስንተኛ? ሶስተኛ። አራተኛው ደግሞ እግሩ እንዴት ነው የምናደርገው? ወደ ታች ረዘም እናደርገዋለን። ይሄ አራተኛ ማ ይባላል። አምስተኛዎቹ ደግሞ ምንድነው እግራቸው ላይ ያላቸው? እግራቸው ላይ ቀለበት፣ ስሙ መ ይባላል። እችኛዋ ነች በብዛት ልጆቹን የምታዳግታቸው። እችኛዋ ደግሞ በዚህ ከዚህ ነው የምንነስ፣ ከውስጥ በኩል እንዲህ አድርገን ትንሽ እግሯን መለስ ስናደርጋት ስሟ ም ትባላለች። ስንተኛዋ? ስድስተኛዋ። ሰባተኛ ደግሞ ሞን ከዚህ አምጥተን ወደታች ቀጥ ነው የሚለው። በብዛት ደብተራችሁ ላይ አይቻለሁ ስትጽፉ ግማሹን በዚህ በቀኝ በኩል ነው፣ ግማሹን አጣማችሁ ነው የምታደርጉት። ስለዚህ አሁን መጻፍ ያለባችሁ በትክክል መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ እንደዚህ ምልክቶች፣ እችኛዋ ወደዚህ ዞር፣ ሞ ደግሞ እንደዚህ ቀጥ አድርጋችሁ። እሺ፣ ወደ ሰ ቤተሰብ ስንሄድ ደግሞ ሰ፣ እነዚህ የመጀመሪያዎቹ ምንም ነገር ምልክት የላቸውም። ምንም ነገር አጽፉበትም። ሰ፣ ሱ በጎን በኩል እነዚህ ሁለተኞቹ ናቸው። ሱ፣ ሲ እግሯ ላይ ጫማ አላት ይች እንደ ሌሎቹ ማለት ሂ፣ ሊ፣ ሂ፣ ሚ፣ ሲ። አራተኛው ደግሞ እግሩ እንደማ ቀጥ ያለ ነው። በየትኛው በኩል? በቀኝ በኩል በ right side። ይሄኛውን ቀጥ አድርገን እንደዚህ እንጽፋለን። ወደ አምስተኛው ስንሄድ ደግሞ አምስተኛውን እግሩ ላይ ምን አለው? ቀለበት አለው። ይሄኛው እንዳንረሳ። ሰን ስንጽፍ በብዛት ደብተራችሁ ላይ ባረምኩት መሰረት ግማሾቻችሁ በሌላ አቅጣጫ ስለጻፋችሁ ነው ይህን ቪዲዮ ላዘጋጀሁት የተገደድኩኝ። ይችኛዋ በዚህ side እንደዚህ ጻፍና ከዛም በኋላ እግሯን ወደ ጎን ጫማ አላት። ይችኛዋ ደግሞ አራተኛዋ ምንድነት? ወደ ታች ቀጥ ያለች። የአምስተኞቹ ደግሞ እግራቸው ላይ እያንዳንዱ ላይ ቀለበት አላቸው እዚህ ጋር። እሺ፣ ስ በዚህ በግራ በኩል እንደዚህ ነው የምንጽፋት። ከመሃል እንዳትጽፉ፣ ከመሃል ወደዚህ የምትጽፉ ልጆች አላችሁ። ያንን እንዳትጽፉ። ስ እንደዚች ነው የምትጻፈው። ችኛዋን በደንብ ተከታተሏት። ሶ ሰባተኛዋ ደግሞ ከመሃል ነው የምንመጣው። ሶ ከመሃል ወደዚህ ትጻፋለች። ይሄ ነው ልዩነታቸው። ስና ሶን መለየት አለብን እያንዳንዳችን። B ክፍል ያላችሁ ልጆች ስትጽፉ ጎበዞች ናችሁ፣ ግን አንዳንዶቹ እችኛዋን በጣም ትሳሳታላችሁ። ደብተራችሁ ላይ በቀይ እስክሪብቶ ያስተካከልኩላችሁ ልጆች ደግማችሁ ደብተራችሁን እንድታዩ ፈልጋለሁ። እሺ፣ ወደ ረ ደግሞ እንምጣ። አሁን ደግሞ የመጀመሪያዋ አንድ ቁጥር ሀ ለ ሀ መ ሰ ረ። የሬ ቤተሰብ ጋር ስንመጣ ደግሞ ረ የመጀመሪያው ምንም ነገር የላትም። የሁለተኛዋ ደግሞ ከእግሯ ስር ወደ ታች ረዘም እናረጋታለን። እሷ ሁለተኛዋ ስሟ ሩ ትባላለች። ይችኛዋ ደግሞ ወደ ላይ እንደዚህ መለስ እናረጋታለን። እንዲህ ስናደርጋት ሪ ትባላለች። ስንተኛው? ሶስተኛዋ። ሶስተኛዋ እግሯ እንደዚህ ወደ ላይ ቀጥ ወደ ላይ መለስ ያለች ነች እቺ። ራ ደግሞ በዚህ በኩል ይመጣልና እንደዚህ ነው የምንጽፈው። ይሄ ራ አራተኛዋ ራብዕ የሚባለው ራብዕ አራተኛዋ እንደዚህ ነው የምንጽፋት። ቀጥለን ደግሞ ስንተኛዋ? ረ ሩ ሪ ራ ሬ አምስተኛዋ ቀለበት አላት እሷም እንደ ሌሎቹ ማለት ነው። እያንዳንዱ አምስተኞቹን ወደ ታች ስናያቸው ስናነባቸው እያንዳንዱ እግርግራቸው ላይ ቀለበት አላቸው። እሺ፣ ስድስተኛዋ ደግሞ ትንሽ ፊቷ መለስ እናደርጋለን። እዚህ ጋር ር ትባላለች። እቺ ስድስተኛዋ ር። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ። ሰባተኛውስ እንዴት ነው ከነዚህ የሚለየው? የዚህ ልዩነት ደግሞ እንደዚህ አድርገን እዚህ ጋር ቀለበት አለ። ይሄ ምንድነው ስሙ? ሮ ብለን ከሌላ ፊደል እንለያለን ማለት ነው። ቀስ በቀስ እነዚህ ፊደሎችን ከተማርን በኋላ አሁን ደግሞ ወደ ሰ ቤተሰብ እንሄዳለን። ሀ ለ ሀ መ ሰ ረ ሰ። ወደ ሁለተኛ ሱ ስንሄድ ከጎኗ ምን አላት? ምልክት አላት እዚች ጋር። ቺ ሱ ነች የምትባለው። ቺ ደግሞ ሶስተኛዋ ሲ። ቺኛ ደግሞ በዚህ በኩል አጠር ያለችዋ ሳ። አምስተኛዋ ሴ። እግሯ ላይ ምን አላት? ቀለበት። ቺ እግሯ ላይ ቀለበት አላት ማለት ነው። ሴ። ስድስተኛዋ ደግሞ ከሌላ ለየት የሚያደርጋት ምንድነች? ጭንቅላቷን ወደዚች መለስ እናደርጋለን። ቺ ስድስተኛዋ ስ። ሰባተኛ በዚህ በቀኝ በኩል አጠር እናደርገዋለን። ይሄኛው በግራ በኩል ነው የሚያጥረው፣ እሱ ሳ ይባላል። የዚህ ተቃራኒ ደግሞ ሶ፣ እንደዚህ ነው የምንጽፈው። ይሄ ነው ልዩነቱ። ሰ፣ ሱ፣ ሲ፣ ሳ፣ ሰ፣ ስ፣ ሶ። የሸ ቤተሰብ ጋር ስንሄድ ደግሞ እንደዚሁ ተመሳሳይ ነው። ምንም ልዩነት የለውም። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ። ችኛዋ ሽ ጭንቅላቷ ገደድ አድርገን እንጽፍና ሾ እግሯን አጠር እናደርጋታለን። አሁን ከሀ እስከ ሸ ያሉትን ቤተሰቦቹን አሳየሁ። አሁን ደግሞ ወደ ቀ እንሄዳለን። ቀ፣ ቁ፣ እዚህ ጋር ምልክት እናደርግና ቂ፣ እችኛዋ ደግሞ ወደዛ ትዞራለች። እንደ ሌሎቹ ጫማዋ አንድ አይነት ማለት ነው። እግር እግራቸው ላይ እያንዳንዱ ያለውን እስከ ላይ ድረስ የጻፍነውን አንድ አይነት ነው። እነዚህ ስንተኛ ናቸው? ሶስተኛ። ቃ ወደዚህ ነው የምትዞረው። እቺ ደግሞ ፊቷን ወደዚህ ታዞራለች። ስሟ ቃ ትባላለች። እችኛዋ ደግሞ ቅ፣ ቀለበት አላት እግሯ ላይ። አሁን ምልክቶቻቸውን እንዳትረሱ። ቅ ደግሞ ከአናቷ እንደዚች እንጽፋታለን። ሰባተኛዋ ቆ ቀለበት። እሺ፣ በጋ እንሂድ እስቲ። በ የመጀመሪያው ምንም ነገር ምልክት የለውም ብያችኋለሁ። ሁለተኛ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። እነዚህን ፊደሎች እንደዚህ እየጻፋችሁ ደብተራችሁ ላይ ከሀ እስከ በ እንድትለማመዱ እፈልጋለሁ። በዚህም ብቻ አይደለም፣ እስከ ፐ ያለውንም ጽፍና አንድ ላይ እልክላችኋለሁ። ይሄኛው መጀመሪያ እልክና ከዛም በኋላ ደግሞ ቀጥዬ ደግሞ እንደዚህ ምልክቶቹ እንዴት መጻፍ እንዳለባችሁ ቀስ ብላችሁ ቪዲዮውን እንድታዩ እፈልጋለሁ። ከቤተሰቦቻችሁ ስልክ ውሰዱና ሌላ ነገር እንዳታዩ፣ ሌላ ነገር ሳይሆን ይሄንን ሀሁ እንድትማሩ ፈልጋለሁ። ተከተሉኝ። አሁን ከሀ እስከ በ ድረስ እንድንማር አብረን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ለ፣ ሉ፣ ሊ፣ ላ፣ ለ፣ ል፣ ሎ፣ ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ረ፣ ሩ፣ ሪ፣ ራ፣ ረ፣ ር፣ ሮ፣ ሰ፣ ሱ፣ ሲ፣ ሳ፣ ሰ፣ ስ፣ ሶ፣ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ፣ ቀ፣ ቁ፣ ቂ፣ ቃ፣ ቀ፣ ቅ፣ ቆ፣ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። እነዚህን ፊደሎች ደግማችሁ ደጋግማችሁ እንድታነቡ ነው ይህን ቪዲዮ ያዘጋጀውላችሁ። ቀስ እያላችሁ ከደብተራችሁ ጋራ በደንብ ከፊደሉ ጋር እንድትተዋወቁ ፈልጋለሁኝ። አመሰግናለሁ። ከዚህም በታች ያለውን ደግሞ እንደዚሁ ጽፌ ደግሞ ከነ ምልክቱ ቪዲዮውን እልክላችኋለሁ። ጎበዞች በርቱ፣ ጻፉና የጻፋችሁትን ለወላጆቻችሁ አሳዩ። ጎበዞች፣ በሰላም እንገናኝ ቅዳሜ።